ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እንደምታያቸው እዚህ ጋር እንግዲህ ዛሬ በተፖሰተው Facebook page ላይ ማለት ነው እንደምታዩት የሰላም ባል ነው የሚመስለው ማለት ነው። ብዙዎቹ ሰላም ተቃጠለች፣ ሰላም እንዴት ትችለዋለች፣ ሰላም እንደዚህ እንደዚህ፣ በጣም ሁሉም commentator ኦች እንደዛ ነው የሚሉት። ነገር ግን ይሄ የሰላም ባል አይደለም ማለት ነው፣ ወንድሙ ነው። በጣም ነው የሚያመሳስላቸው። ነገር ግን የሰላም ባል ራሱ እንደዚህ ከሌላ ሴት ጋር እንደዚህ እንደምታያት እርጉዝ ናት። እንደዚህ አይነት ቪዲዮ ቢ post ራሱ እነሱ አብረው ካልሆኑ ከተለያዩ በኋላ ምንም የምትናደደው ነገር የለም። ማንኛውም ሴት ወንዶች አላቅም፣ ግን ሴቶች አሁን አንድ ሰው መጀመሪያ በጣም የምታፈቅረው ወንድ ከተለያዩ በኋላ ስለ እሱ ምንም የፈለገ እንትን ቢል ስሜት አይኖራትም። እና አንዳንድ ሰዎች እንደዛ የሚመስላቸው ሰዎች አሉ። በጣም ይዋደዱ ነበር። ከዛ በኋላ ተጋቡ። ከዛ በኋላ ሲለያዩ ያ ሰው ሌላ ሴት ሲያገባ ምናምን ያቺ ሴት የምትቀና ይመስላቸዋል። ግን never አትቀናም። ሴት ልጅ በተለይ relationship ካቋረጠች በኋላ፣ stop ካረገች በኋላ ያንን ሰው ከረሳችው እንደማይሆናት አስባና ፈልጋ ከተለያየች በኋላ ለዛ ሰው ስሜት በፍጹም አይኖራትም። ስሜት የሚኖራት ምናልባት እየወደደችው ከተለያዩ፣ አንዳንዴ እየተፈላለጋችሁ እየተወደዳችሁ ተዋዶ መለያየት አለና ምናልባት እንደዚህ አይነት ስሜት ያላቸው ሴት ላይ እንትን ያለ መርሳት ወይ ያ ሰው ከሌላ ሴት ጋር ብታየው ልትናደድ ትችላለች። ግን ተጣልተው ሳይግባቡ ቀርተው ተለያይተው ተስማምተው ተለያይተው ከዚያ በኋላ ሴቷ ሌላ ስታገባ እሱ እሷን አይቶ ይናደዳል ማለት አይደለም። ሴቷም በተለይ ሴቶች ግን በጣም 100% ከተለያዩ በኋላ ከአንድ ሴት ከአንድ እና ቤተሰብ social media ላይ በፌስቡክ page ላይ በተፖሰተው በእነዚህ ልጆች commentator ኦች ከ100 ምናምን በላይ ሰዎች የኮመቱት እንዳለ የሰላም ባል፣ ሰላም ጉድሽ፣ ሰላም ተቃጠለች፣ ሰላም እንዴት ትችይዋለሽ ምናምን በጣም ብዙ commentator ኦች እንደዛ ስላሉ እና ሲቀጥል ይሄ የሰላም ባል አይደለም ወንድሙ ነው ማለት ነው። በጣም ግን ይመሳሰላሉ፣ ሰዎችን ይሸውዳል ማለት ነው። ያው ስለመሰላቸው ነው። ግን የሰላም ባል እሱ ራሱ ቢሆን ሰላም ምንም የምትናደድበት አንድ ምክንያት አይኖራትም። ምክንያቱም ፈልጋው ከተለያየችው በኋላ እሱ እንደዛ ቢያደርግ ምንም አይነት ስሜት እንደማይሰማት እርግጠኛ ነኝ። ምክንያቱም ሴት ልጅ ከተለያዩ በኋላ፣ አንድ ወንድ ከተለያዩ በኋላ የፈለገ ሴቶችን 10 ሴቶች ለምን አጠገቧ ይዞ አይመጣም፣ ምንም አይመስላትም። ሴት ልጅ ከቆረጠች በኋላ ስለዛ ሰው ምንም አይነት ስሜት አይኖራትም። ቢለምናት ራሱ ድጋሚ አብሮ እንዲሆኑ ራሱ ቢለምናት አትሄድም። በጣም ለየት የሚለው ከወንዶች የሴት ባህሪ መጀመሪያ ልትለምን ትችላለች፣ ግን ከዛ በኋላ ከተለያዩ በኋላ እሷን ጥሏት ከሄደ በኋላ ድጋሚ የመምጣት እድል አግኝቶ ቢመለስ ራሱ እሷ የምትቀበለው አይደለችም። እና የፈለገ ነገር አሁን የሰላም ባል ከፈለገ ብዙ ሴቶች ጋር ቢሆን ሰላምን የሚያናድዳት ነገር ምንም አይኖርም። Already ያለ መግባባት ይፈጠርና ከተለያያችሁ በኋላ ምናልባት እስከምትረሳው በዛን ሰዓት እንደዛ ቢያደርግ ልትናደድ ትችላለች። ግን ከተለያዩ ከረሳችሁ በኋላ እንደዚህ አይነት ነገሮች አይፈጠርም በፍጹም ማለት ነው። እና በጣም በጣም ይሄ የብዙ የብዙ ሴቶች እንትን ነው። አንድ ሰው አብሯቸው እያለ ብዙ ነገር እንትን ይላሉ፣ ሊለምኑት ይችላሉ። ነገር ግን ከሄደ በኋላ ድጋሚ ልመለስ ቢል ወይ ደግሞ ከሄደ በኋላ እሷን የሚያስቀኑ ነገሮች ቢያደርግ ምንም አይነት አትቀናም። የምትቀነው አብረው እያለች አብሯት እያለ እሷ ከሌላ ሴቶች ጋር ምናምን እንደዚህ ብዙ እንትን ቢል እሷን የሚያስቀኑ ነገሮች ቢያደርግ ትቀናለች። ምክንያቱም አብረው ስለሆነች የምትወደው የምታፈቅረው ስለሆነ ትቀናለች ማለት ነው። ግን ከተለያዩ በኋላ ይሄ ቅናት የሚባል ነገር አንድ አይኖርም። እሱ ሲሄድ ቅናቷም አብሮ ነው የሚሄደው ማለት ነው። ከሄደ በኋላ ለሄደው ጓደኛዋ ወይም ባለቤቷ የምትቀናበት ምንም አይነት ምክንያት የላትም። እና የብዙ ሴት ነው፣ በጣም ከ190% ሴቶች አንድ የምትወደው ወንድ ከተለያዩ በኋላ የፈለገውን ነገር ቢያደርግ ስለዛ ሰው ምንም አይነት ቅናት የላትም ማለት ነው። ከሄደ በኋላ፣ ከተለያዩ በኋላ ቅናት የሚባል ነገር የለም። እና ይህ የሰላም ባል ራሱ ቢሆን እንደዚህ ያደረገው ሰላም ምንም የምትቀናበት ነገር የለም። Already ከተለያየች በኋላ የፈለገው መብት ማድረግ ይችላል። ከተለያዩ በኋላ ምንም አይነት ቅናት እንደማትቀና የታወቀ ነው ማለት ነው። እና ብዙ ሴቶች ራሱ comment ላይ ሰላም ጉድሽ ፈላ የምትሉት ያው just የምትቀኑ ሊሆን ይችላል። አንዳንድ እንግዲህ ከ190ዎቹ ግን የሚቀኑ አይደሉም። አንድ ባላቸው ከሄደ በኋላ ያ ሰው 10 15 ሴት ለምን ይዞ አይመጣም? እሷ ጋር ምንም አይመስላትም። ምክንያቱም ስለ እሱ ሀሳቧ እንትን ይላል። እዛ ከተለያዩ በኋላ ስለ እሱ ምንም ሊሞት ቢደርስ ራሱ ስለ እሱ ስሜት አይኖራትም ማለት ነው። እና ትቀናለች የምትሉ ሰዎች ከተለያዩ በኋላ ምንም የሚያስቀናት ነገር የለም። ግን እየወደደችው ከተለያየች ነው ልትቀና ትችላለች። ግን አስቀይሟት እሷ ላይ መጥፎ ነገር አድርጎ ከተለያዩ በኋላ እሱ የፈለገ ቢሆን አታዝንለትም ሁላ ማለት ነው። ማዘን ራሱ እንትን አይልም እና ከተለያዩ በኋላ ምንም አይነት ቅናት የሚባል ነገር አይኖርባትም። ማዘን ምናምን ራሱን እሱን በጣም መንከባከብ ምናምን እያለ አብረው እያሉ እንጂ ከሄድ በኋላ ስለ እሱ ስሜት የሚባል ምንም ስለማይኖራት የፈለገ ነገር ቢሆን እንደ መጀመሪያው ጭራሽ አትሆንለትም ማለት ነው። እና ከተለያዩ የብዙዎቹ ሴቶች ባላቸው ጋር ከተለያዩ በኋላ ስለ እሱ ምንም አያገባቸውም ማለት ነው። የፈለገውን ሴትም ቢያገባ እንትን ቢል ምንም አትቀናም። እና እንደዛ የሚያስቡ ግን ብዙ ሰዎች አሉ። ከተለያዩ በኋላ የበፊቱ ጓደኛዬ ላስቀናት ምናምን እንደዚህ በመፖሰት ሊሆን ይችላል፣ በፎቶ የሚያደርጉ አሉ። ግን ሴት ልጅ አብሯት የምትወደው ሰው ከተለያዩ በኋላ ምንም የፈለገ ነገር ቢያደርግ ምንም አትቀናም። ስለሱ እንትን ግድ የላትም ማለት ነው። እና ያው እንግዲህ እነዚህ ያው ደስ ይላሉ። የሰላም ባል ወንድም ነው እንጂ የሰላም ባል አይደለም ማለት ነው። ውድ ኢትዮጵያውያኖች ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን በ comment አስቀምጡ። የሁላችሁም አስተያየት እንቀበላለን ማለት ነው። የተለያየ አስተያየት ሊኖር ይችላል። የሁላችንም አስተያየት አንድ ላይሆን ይችላል። ስለዚህ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። Bye bye።